ሰላም ወንድሜ፣ ሰላም ላንተ ይሁን።
አሜን ለሁላችን ነው።
እስኪ የኔ ባላገሩ ቲዩብ ይባላል። የባላገሩ ማህበርተኞች የሚከታተሉት ነው። ከስምህ ጀምረ እንተዋወቅ።
ስሜ ሳሳውልህ ከበደ ይባላል። የኢትዮጵያዊነት ማንጸባረቂያ በጎ አድራጎት ድርጅት ስራ አስኪያጅ ነኝ። ኢትዮጵያዊነት ማንጸባረቂያ በጎ አድራጎት ድርጅት ከተመሰረተ 7 ወሩ ነው። በ7 ወሩ ውስጥ ግን ለሶስተኛ ጊዜ ደብረ ብርሃን ላይ ግብአቶችን ይዞ መጥቷል። ሁለት ጊዜ ቻይና ካምፕ ላይ አልባሳትን፣ ምግብና የተለያዩ መድኃኒቶችን ይዞ መምጣት ድጋፍ ሲያደርግ ቆይቷል። አሁን ደግሞ ወይንሸት ካምፕ ላይ ለ7,000 እንጀራ ከዛው ከአዲስ አበባ አስጋግረን ይዘን መጥተናል። ወጣወጥ ነገርና የ50 ኪሎ ሩዝ ተቀቅሎ እንዲሁም ደግሞ የ200 ሺህ ብር መድኃኒት የደብረ ብርሃን ከተማ አስተዳደር ጤና መምሪያ በጠየቀን ጥያቄ፣ በደብዳቤ በጠየቀን መሰረት የ200 ሺህ ብር መድኃኒትም ጭምር ይዘን ወደዚህ መጥተናል። እዚህ ስንመለከት በአብዛኛው የምንመለከታቸው ህፃናት፣ እናቶች፣ አባቶች ቀደም ሲል ይኖሩበት ከነበረው መልካም ኑሮ ውስጥ፣ መልካም ህይወት ውስጥ ሲያርሱ፣ ሲያበሉ፣ ሲያጠጡ፣ ጎረቤቶቻቸውን ደግሞ ቡና ኑ ቡና ጠጡ ብሎ ሲሉ የነበሩ ሰዎች ተፈናቅለው በአሁኑ ሰዓት እዚህ ቦታ ላይ እንደዚህ በማየቴ በጣም ነው ልቤ የተነካው፣ በጣም ከሚገባው በላይ። ስለዚህ እነዚህን ህፃናትና እነዚህን አባቶች፣ እናቶች፣ እህቶቻችንና ወንድሞቻችንም ሁላችንም ተረባርበን የበኩላችን ድጋፍ ልናደርጋቸው ይገባል። በተለይ በተለይ በውጭ የምንገኝ ኢትዮጵያውያን ብሎም ደግሞ በሀገር ውስጥ የምንገኝ ባለሀብቶችን ጨምሮ በተለያየ ቦታ በዘር ተከፋፍለን ለየአካባቢያችን ድጋፍ ከምናደርግ የትኛው ቦታ ነው ተፈናቅለው በርካታ ሰዎች ያሉበት ቦታ የቱ ጋ ነው? እነዚህ ሰዎች እንዴት አድርገን ነው የምናቋቁመው? እነዚህ ሰዎች ቀጣይ ህይወታቸው ምንድን ነው የሚለውን ነገር ሁሉ ሁላችንም ተነጋግረን እነዚህን አካላት ልናግዛቸው ልንረዳቸው ይገባል። እኛ በመጣንበት ወቅት ላይ ሁሉ የበኩላችን ድጋፍ እናደርጋለን። በዚህ አጋጣሚ ሰሜን አሜሪካ የሚገኙ ወይዘሮ ሶፊያ ግርማ የሚባሉና እንዲሁም ጀርመን ሀገር ላይ የሚገኙ ወይዘሮ ጀነት ዋልደንን ጨምሮ ለኢትዮጵያዊነት ማንጸባረቂያ በጎ አድራጎት ድርጅት ትልቅ አስተዋጽኦ ያደረጉ፣ እንዲሁም ደግሞ ጉምሩክ ላይ የገባ 760 ኪሎ የሚሆን አልባሳቶች አሉ። በቀጣይ ይዘናቸው እንመጣ። የአደጋ ስጋትና መከላከል ቢሮ ለገንዘብ ሚኒስቴር ጽፎልናል። ገንዘብ ሚኒስቴር ከቀረጥ ነፃ እንደፈቀደልን ያንን ልብስ አምጥተን ለነዚህ ወገኖቻችን የምናለብስ መሆኑን በዚህ አጋጣሚ ለመግለጽም እወዳለሁ። በቀጣይም ደግሞ ከእናንተ ድርጅት ጋር፣ ከዚህ ሚዲያ ጋር ያሉንን ግንኙነቶች አጠናክረን እነዚህን ወገኖቻችንን በጋራ እናጠናክርበት። በዚህ መልኩ እስከ መቼ ነው የሚኖሩት ነው ይሄ ጥያቄ። አካባቢያቸው ላይ ሄደው እንደፈለጉ የሚሆኑበት መቼ ነው? እግዚአብሔር አያምጣውና እዚህ ቤት ውስጥ አንድ ወረርሽኝ ቢከሰት ከፍተኛ የሆነ damaging ነው የሚፈጥረው፣ ከፍተኛ የሰው ሕይወት ያልፋል የሚል ስጋት አለን። ይህን ስጋት ደግሞ ከመከላከል አኳያ፣ ከጤና አኳያ፣ ከትምህርት አኳያ፣ ወደ ቀያቸው ከሚመልሱበት አኳያ ሁላችንም ልንነጋገርና መፍትሄ ልንፈልግላቸው ይገባል። ስለዚህ እባካችሁን በውጭም በሀገር ውስጥም ያላችሁ ኢትዮጵያውያኖች በሙሉ እነዚህን ሰዎች ልናቋቁማቸው ልንረዳቸው ይገባል ብዬ አምናለሁ። ከልብ አመሰግናለሁ ወንድሜ።
አመሰግናለሁ። በወጣ ይተካ።
Thank you.
ጉልበታችሁን ይባርክላችሁ። ክብር ይስጥልኝ።
አመሰግናለሁ ወንድሜ።